የአውሮፓ ዋንጫ የምድብ ጨዋታዎች እንደዚሁ ቀጥለው እየተደረጉ ነው። ትናንትናም የተደረጉ ጨዋታዎች አሉ። ዩክሬን በመጀመሪያው ዙር በሮሜኒያ አስደንጋጭ የሚባል ሽንፈት ደርሶባት የነበረች ዩክሬን ከስሎቫኪያ ጋር ያደረገችውን ጨዋታ 2-1 አሸንፋለች። ማይኮላ ሻፓሬንኮ እና ሮማን ያሬምቹክ የዩክሬንን እንደዚሁም ደግሞ አይቫን ሽራንዝ የስሎቫኪያን ጎሎች አስቆጥረዋል። ፖላንድና ኦስትሪያ ያደረጉት ጨዋታ ነበር። ኦስትሪያ የራልፍ ራንግኒክ ቡድን በትክክልም ይሄ የእሳቸው የሚመስል አይነት ቡድን ነው አይደል እያየን የምንገኘው። ፕሬስ ሲያደርጉ ወይም ደግሞ ይሄ ከዚህ ቀደም ባሰለጠኑባቸው ቡድኖች በ sporting director ነትም የመሯቸው ቡድኖች በዚህ በ gegenpressing፣ በ counter pressing እጅግ በጣም የላቁ ቡድኖች ናቸው። የአርቢ ወይም የዚህ የሬድቡል ቡድኖችን ስትመለከት ተመሳሳይ የሆነ identity ያላቸው አይነት ቡድኖች ናቸው እና ደግሞ ያ ማንነት የ identity የራልፍ ራንግኒክ ጭንቅላት ውጤት እንደሆነም እንደዚሁ መናገር ይቻላል። ኦስትሪያ ላይም ያንን ነገር እየተመለከትን ነው። ትናንትና 3-1 አሸንፏል። ጌርኖት ትራውነር፣ ክሪስቶፍ ባውምጋርትነር እንደዚሁም ደግሞ ማርኮ አርናቶቪች የኦስትሪያን ጎሎች አግብቷል። ክሪስቶፍ ፒዮቴክ 2017 የዚህ 2018-19 አካባቢ ቀጣዩ የአውሮፓ ከዚህ በቀጣዩ የአውሮፓ እግር ኳስ ከሚቆጣጠሩ አጥቂዎች መካከል አንዱ ይሆናል ተብሎ ሲጠበቅ የነበረው አጥቂ ነው። 30ኛው ደቂቃ ላይ ለፖላንድ እንደዚሁ ጎል አግብቶ የነበረው ያው ከዛ በኋላ ጠፍቶ አሁን ቱርክ ውስጥ ነው እየተጫወተ የሚገኘው። እንግዲህ የት ይደርሳል ተብሎ ሲጠበቅ የነበረ፣ ትልልቆቹ ቡድኖች ሁሉ ይጠብቁት የነበረ ተጫዋች እንደነበር አይረሳም። ኔዘርላንድስና ፈረንሳይ ያደረጉት ትልቁ ጨዋታ 0-0 ተጠናቋል። ቻቪ ሲሞንስ ጎል አስቆጥሮ ነበር ሁለተኛው አጋማሽ ላይ፣ ግን በዚህ ከአንቶኒ ቴይለር ከረዳቶቻቸው ጋር ከተነጋገሩ በኋላ ደንዚል ደምፍሪዝ ከጨዋታ ውጭ በሆነ አቋቋም ውስጥ መገኘቱን ተከትሎ ኳሱን ጎል አይደለም ብለው ሽረውታል። ዛሬ የሚደረጉ ጨዋታዎች አሉ። ነገም እንደዚህ የአውሮፓ ዋንጫ ጨዋታዎች ቀጥለው ይደረጋሉ። ከዚህ ከትናንትና የተደረጉ ጨዋታዎችን እንደው ጥቂት ማንሳት ይኖርብናል።
አው ከትናንትና ጨዋታዎች መካከል አስቀድመን የዩክሬንና የስሎቫኪያን ጨዋታ እንመልከት። በተለይ ዩክሬን በሮሜኒያ በጣም አስደንጋጭ ሽንፈት ነበር ያጋጠመው። ኳስ ቁጥጥር ሮሜኒያ ያሸነፈችበት ጨዋታ ነበረ። ለዩክሬናውያን የትናንትናው ድል በጣም ትልቅ ትርጉም የነበረው ነው። በተለይ ደግሞ በመጀመሪያው ጨዋታ ላይ አንድሬ ሉኒን የሪያል ማድሪድ ግብ ጠባቂ በሪያል ማድሪድ የአንበሳ በዩክሬን ደግሞ በጣም የሚያጠያይቅ ደካማ እንደሆነ ብዙዎች ሲያዩ ነበር። የመጀመሪያው ጨዋታ ላይ በሱ ስህተቶችም የተቆጠሩ ግቦች ነበሩ።
ከሶስቱ ጎሎች ሁለቱ በቀጥታ የሱ ስህተቶች የታከሉባቸው ናቸው።
ከጨዋታው በኋላ ይቅርታ የጠየቀበት ነበር። ትናንትና በተሻለ መልኩ እንግዲህ ዩክሬን ስትንቀሳቀስ እሱም ሰው ላይ ጥሩ ግብ ጠባቂ እንደሆነ ያን ያክል እንግዲህ የመጀመሪያው ጨዋታ የሮሜኒያው ጨዋታ አጋጣሚ ጉዳይ እንደነበረ ያሳየበት ነበር። ዩክሬን 2-1 አሸንፋለች።
የቤንፊካው ግብ ጠባቂ አናቶሊ ትሮቢን ነበር። በእርግጥ ትላንትና የተሰለፈው በጣም ድንቅ የሚባል ግብ ጠባቂነቱን ያሳየበት እንደዚሁም የአንድሪ ሉኒንን ስህተቶች በአግባቡ የሸፈነበት ጨዋታም ነበር።
አዎ፣ ከመጀመሪያው ጨዋታ በአንጻሩ እንግዲህ በዩክሬን በኩል ወደ ቀጣዩ ዙር ለማለፍ አሁን እድሎቿን ያሰፋችበት ነው። በዚሁ በምድቡ ላይ ከሮሜኒያን ተከትላ የመጀመሪያውን ጨዋታ ሮሜኒያ ማሸነፏን ተከትሎ 3 ነጥብ አላት። በዚህ ምድብ በእርግጥ ቤልጅየም አለች። ዛሬ ነው ጨዋታዋን የምታከናውነው። ነገር ግን ከዩክሬን ጋር በተያያዘ 3 ነጥቦችን ይዛ ወደ ሁለተኛ ደረጃ የመጣችበት ውጤት ነው። ለስሎቬኪያም በእርግጥ 3 ነጥብ አላት። የመጀመሪያውን ጨዋታ ቤልጅየምን ያሸነፈችበት በኢቫን ሻርዝ ግብ፣ ትናንትናም ግብ ያስቆጠረው ይህ ተጫዋች ነው፣ ኢቫን ሻርዝ ነው። ነገር ግን በሁለቱም ጨዋታዎች ላይ እንግዲህ ስሎቬኪያ በጥሩ መልኩ ተንቀሳቅሷል። የቀጣይ ጨዋታ ደግሞ ይጠበቃል። ከዚሁ ከጨዋታዎቹ ጋር በተያያዘ ቤልጅየም ዛሬ የምታደርገው ጨዋታ ወደ በኋላ ላይ እናነሷለን። ከዛ ውጪ በምድቡ ላይ የአውስትሪያን ቡድን ማንሳት በጣም ተገቢ ይመስላል። ትክክለኛውም ወቅት ይመስላል። ራልፍ ራንግኒክ ለምን የባየርንን ስራ እምቢ እንዳሉ፣ ባየርንም ለምን እንደፈለጋቸው በአውሮፓ ዋንጫው ላይ እየተመለከተ እንገኛለን። የ high intensity የ high pressing ቡድናቸውን በጣም ጥሩ ቡድን በፈረንሳይ 1-0 በሆነ ውጤት ማክሲሚሊያን ቮቨር ባስቆጥራት ራሱ ግብ ላይ ባስቆጥራት ግብ ነው ፈረንሳይ ያሸነፈችው። በትናንትናው ጨዋታ ላይ እነ ማርክ አርኖቶቪች ወደ ጨዋታ ተመልሰው ወደ መጀመሪያ አሰላለፍ የገቡበት ነበረ። በጥሩ መልኩ የተጫዋች እንግዲህ ትናንትናም ሲንቀሳቀስ ግብ አስቆጥሯል።
ማሸነፍ ችሏል። የራልፍ ራንግኒክን የእጅ ስራ የአሰልጣኝን ለውጥ እየተመለከትን እንገኛለን። በዚሁ በኦስትሪያ ቡድን ውስጥ በቀጣይ እንግዲህ በትልቅ ደረጃ የአውሮፓ ዋንጫው dark horse ሆኖ ይቀጥላል ተብሎ ይጠበቃል። ሳይጠበቅ ብዙ የሚጓዙ ቡድኖች በተደጋጋሚ በብዙ ዓመታት ተመልክተናል። በእርግጥ ቅድሚያ ግምቶች ከተሰጣቸው ቡድኖች መካከል በዚህ ረገድ ሳይጠበቁ ጥሩ ሊጓዙ ይችላሉ ከተባሉ ቡድኖች መካከል አንደኛው የኦስትሪያ ቡድን ነበረ። በትናንትናው ድሉም እንግዲህ ወደ ቀጣዩ ዙር ለማለፍ እድሎቹን ያሰፋበት ነው። የመጨረሻው የምድቡ ጨዋታ በእርግጥ ከኔዘርላንድ ጋር የሚደረግ ነው። ከኔዘርላንድ ጋር ከሚደረገው ጨዋታ አስቀድሞ ግን በምድቡ ወሳኝ የሚባል ነጥብ ይዟል።
ጥሩ ሶስተኛ ሆኖ የማለፍም እድል እኮ አለው አይደል? የዚህኛው የአውሮፓ ዋንጫ በ24 ሀገራት መካከል መደረጉ ሁለት ከተሳሳትኩ ሁለት ሀገራት ብቻ ናቸው ከዚህ መጀመሪያ ላይ ከምድቡ የሚወድቁትና ከዛም አንጻር እንደው እንዳነሳው የራንግኒክ ቡድን ይበልጥ ሩቅ ሊጓዝ የሚችልበት እድል ይኖራል። እንደገና ደግሞ እንደ አለውም ደግሞ እንደ ሜዳ ላይም ደግሞ እንቅስቃሴው ሩቅ ቢጓዝ የምትመኝለት አይነት ቡድን ነው። ይሄ ለገለልተኛ ተመልካች ዓይንን መሳብ የሚችል አይነት ቡድን ነው እያሳዩ ነው የሚገኙት። ፍራንቼስኮ ካልዞናም ስሎቫኪያን እንደዚሁ interesting ቡድን አድርገውታል። በጣም ትናንትና በሁለቱ ቡድኖች መካከል የነበረው ጨዋታ ጥሩ ፉክክር የታየበት ነበር። በዚህኛው የአውሮፓ ዋንጫ ላይ እንደው class A ተብሎ ሊጠቀሱ የማይችሉ ወይም ደግሞ ትልልቆቹ ቡድኖች የማይገኙባቸው አይነት ጨዋታዎች አሉ አይደል? መካከለኛ ደረጃ እንደዚሁም ደግሞ እምብዛም ትኩረት ሊሰጣቸው የማይችላቸው አይነት ቡድኖች የሚያደርጓቸው ጨዋታዎች በጣም አሪፍ የሚባሉ ጨዋታዎች እየሆኑ እያየን ነው የምንገኘው። ቱርክ ከጆርጂያ ለምሳሌ የአንድ ወገን ጉዳይ ብቻ ይመስል ነበር ከጨዋታው መጀመሪያ አስቀድሞ። ልክ ነው፣ ቱርክ 3-1 አሸንፋለች። Scoreboard ኡን ስትመለከተው ቱርክ የተሻለ ቡድን ሊመስል ይችል ይሆናል። ግን ደግሞ ጆርጂያ ልክ እንደ debutant ወይም ደግሞ በዚህ ውድድር ላይ ለመጀመሪያ ጊዜ እንደሚካፈል፣ የመጀመሪያ ጨዋታውንም ደግሞ በዚህ በአህጉራዊ ውድድር መድረክ በትልቅ ደረጃ እንደሚያደርግ አይነት ቡድን አይመስልም ነበር። ሽንፈትም ደግሞ ያም ደግሞ በዛ ጨዋታ ላይም ደግሞ የተሸነፈው አንድም በአርዳ ጉሌር individual brilliance፣ ያ ተጫዋች የግል ክህሎቱን ተጠቅሞ ያስቆጠረው እጅግ በጣም ድንቅ ኳስና በስተመጨረሻ የተቆጠረበት የዚህ የመልሶ ማጥቃት ኳስ ብቻ ነው። ከዛ በስተረፈ ግን እንደው ጆርጂያ በጣም ፈታኝ የሚባል ቡድን ሆኖ ነበር ለቱርክ የተመለከትነው። የዚህ የተጫዋቾች የጥራት ልዩነት ጉዳይ እንዳለ ሆኖ ማለት ነው። ትላንትናም የነበረው ጨዋታ ላይ በስሎቫኪያና በዩክሬን መካከል የነበረው ጨዋታ በጣም ጥቃቅን የሚባሉ ዝርዝር ጉዳዮች የወሰኑት አይነት ጨዋታ ነው። አጠቃላይ በሁለቱም ቡድኖች በኩል በጋራ 28 ሙከራዎች የተደረጉበት፣ 10ሩ ኢላማቸውን የጠበቁበት አይነት ጨዋታ ነበር እና ብዙ ሙከራዎች ያሉት ጨዋታ ሲሆን በሁለቱም ቡድኖች በኩል የማጥቃት ፍላጎት እንደነበረ ማሳያ ይመስላል። አናቶሊ ትሩቢን የቤንፊካው ግብ ጠባቂ፣ ቅድም የአንድሪ ሉኒንን ስህተቶች ታነሳ ነበር። ትናንትና almost perfect ነበር ማለት ይቻላል። በዚህ በስሎቫኪያ በኩል ይደረጉ የነበሩ ሙከራዎችን ሲያድን የነበረበት መንገድ፣ ቡድኑን ከኋላ organize ሲያደርግ የነበረበት፣ ሲመራ የነበረበት መንገድ ገና እድሜው 22 ዓመት ለሆነ ትልቆቹ ቡድኖች ለምን ፈለጉት እንደሆነ ሌላ ትልቅ የሆነን ጨዋታ ትላንትና አሳልፏል ግብ ጠባቂ። የሉኒን ግን የ market value ወይም ደግሞ የገበያ ዋጋ በዚህ የአውሮፓ ዋንጫ ምክንያት እንዳይወርድ እኔ ስጋት አለኝ። በጣም ድንቅ የሚባል የውድድር ዘመን ከሪያል ማድሪድ ጋር ካሳለፈ በኋላ ታመመ ተብሎ ነው አይደል የፍጻሜው ጨዋታ ላይ ሳይሰለፍ የቀረው በጉንፋን ምክንያት ተብሎ
ተቀያሪ ወንበር ላይ ነበር። በእርግጥ ጨዋታውንም
እና በዚህ የአውሮፓ ዋንጫ ላይ በአንድ ጨዋታ ብቻ ግን ያው sample size ኡ በጣም ከባድ ነው። ብዙ ጊዜ ቡድኖች ከዚህ ከ tournament ኦች በኋላ በሚያስፈርሟቸው ተጫዋቾች ሲሸወዱ እንደው ትላንትና ግን ዩክሬን አጠቃላይ ለዚህ ለአገራቸውም ሰዎች እንደው እንደ ስጦታ ሊያበረክቱት የሚችሉትን አይነት ትልቅ ድል ነው ያስመዘገቡት። የኔዘርላንድስና የፈረንሳይ ጨዋታ እንደው በተጠበቀው ያክል ደረጃ፣ ምክንያቱም ትልልቅ ቡድኖች እርስ በርስ ሲገናኙ እንደው አዝናኝ ፉክክር ያለበት አይነት ጨዋታ እንመለከታለን። የብዙዎቻችን ግምት ነው። ቢያንስ ብዙ ጊዜ ይሄ ጨዋታዎች ሲደረጉ ግን tournament ኦች ላይ ትልልቅ ቡድኖች እርስ በርስ ሲገናኙ ከቅርብ ጊዜያት ወዲህ እየተደረጉ የሚገኙ ጨዋታዎች ሁሉንም እንደው ማለት ባይቻል አብዛኞቹ አሰልቺ እየሆኑ ነው የሚገኙት።
አሰልቺ ብቻ ሳይሆን ብዙ ግቦች የማይቆጠሩባቸው በጠባብ ውጤትም የሚጠናቀቁ ናቸው። ብዙ ቡድኖች ቅድሚያ የሚሰጡት ላለመሸነፍ የሚሄዱበትና ውጤቱን ለማስጠበቅ የሚሄዱበትን ርቀት በተደጋጋሚ ስንመለከት ነበር። ትናንትናም በዘንድሮ የ2024 የአውሮፓ ዋንጫ ላይ የመጀመሪያው የ0-0 ውጤት ነው። በእስካሁን በርከት ያሉ ጨዋታዎችን ተመልክተናል። በአጠቃላይ 21 ጨዋታዎችን ተመልክተናል በዩሮ 24 ላይ። ነገር ግን 0-0 የተጠናቀቀው የመጀመሪያው ጨዋታ ትናንትና ፈረንሳይና ኔዘርላንድስ ያደረጉት ጨዋታ ነው። ከዛ በተጨማሪ በዚህ በአውሮፓ ዋንጫው ላይ 0-0 የተጠናቀቀ ውጤትን መለስ ብለን ስንፈልግ በእንግሊዝና ስኮትላንድ መካከል 2020 የአውሮፓ ዋንጫ የምድብ ጨዋታ ላይ 0-0 የተጠናቀቀ ጨዋታ ነበረ። ከዛ ውጪ ግን ሌሎቹ ጨዋታዎች በሙሉ ግቦችን እየተመለከትንባቸው ነበረ። ከዘንድሮ ጀምሮ 0-0 ሆኖ ውጤት ሲጠናቀቅ ግን ብዙ የግብ ዕድሎችን የቀረቡ እንደነበሩ ብዙ ኳሶችን ለምሳሌ አድሪያን ራቢዮት ወደ ግብነት መቀየር የሚችል ከግቡ ፊት ለፊት ሆኖ ለአንቷን ግሪዝማን ያቀበለው ኳስ አንደኛው የሚጠቀስ ነው። ከዛ በተጨማሪ የሚያስብል ነው።
ምን እያደረገ ነው የሚያስብል አይነት ውሳኔ ነበር።
በጣም የአማካኝ ባህሪው በልጦበት ይመስላል ወደ አንቷን ግሪዝማን ኳሱን ያቀበለው ብዙ ጥያቄዎችን ሲያስነሳ ነበረ። እንደሱ ተደጋጋሚ አጋጣሚዎች ነበሩ በሁለቱም ብሔራዊ ቡድኖች በኩል ለግብ የቀረቡ። ከዛ በተጨማሪ ብዙ መነጋገር የነበረው የዣቪ ሲሞን ግብ ነው። እንግሊዛውያን ዳኞች የእንግሊዝ ፕሪሚየር ሊግ አስመስለውት ነበር የአውሮፓ ሲባል ነበር። ምክንያቱም VAR ን ጊዜ ሲጠብቁ ነበረ። በጣም ደቂቃዎችን ወደ 5 ያክል ደቂቃ ወስዶ ነበረ። ከዛ በኋላ በመጨረሻም ከጨዋታ ውጪ ነው ብለው ኳሷ ተሽራለች። ምክንያቱ ደግሞ ዣቪ ሲሞን ኳሷን በመታበት ሰዓት ዴንዝል ደምፍሪስ በግብ ጠባቂው ማይክ ሚኞን አጠገብ ነበር የነበረው። ያ ደግሞ በእርግጥ እንቅስቃሴ አላደረገም። የህጉ ግን ኳሱን ለመንካት እንቅስቃሴ አላደረገም።
አይ ትንሽ ነበረው፣ ያው ኳሱን አልነካም።
ግን ኳሱ የተሻረበት ዋነኛ ምክንያት ግብ ጠባቂው ማይክ ሚኞን የኤሲ ሚላኑ ግብ ጠባቂ ለመወርወርና ኳሷን ለመያዝ የሚያደርገውን እንቅስቃሴ ይገድባል በሚል የተወሰነ ውሳኔ ነው። ሁለቱ አሰልጣኞች የተለያዩ አስተያየቶችን የሰጡት። የሮናልድ ኪውመን ንጹህ ጎል ነው፣ ህጋዊ ጎል ነው የተሻረብን የሚል አስተያየቱን ሰጥቷል። ነገር ግን ያ አይመስልም፣ ትንሽ አድሎ ያለበት አስተያየትን ነው የሰጠው።
አይ
ከዛ በተጨማሪም ዲዲዬ ዴሻ ምንም የገባ ጎል የለም፣ ትክክለኛ ውሳኔ ነው የተወሰነው በሚል አስተያየቱን ሰጥቷል። ዣቪ ሲሞን ግን ደስታውን ከገለጸ በኋላ
መቼስ ግን የሁለቱም ቡድኖች አሰልጣኞች መቼስ ዲዲዬ ዴሾ አዎ ጎል ገብቶብን ነበር ይገባቸው ነበር የሚልን ነገር
የሚሉ አስተያየቶችን የሚሰጡ አሰልጣኞች አሉ። በእርግጥ ጨዋታው በኋላ ነገሩን ከተመለከቱ በኋላ የየራሳቸውን ምልከታ ነው ያስቀመጡት።
ምን ያክል ናቸው ነው።
አሰልጣኙ ሮናልድ ኪውመን በተለይ ጎል እንደሆነ መጽደቅ እንዳለበት እምነቱ እንዳለው ነው የተናገረው። ነገር ግን በዛ ደረጃ እንግዲህ የደንዝል ደምፍሪስ እንቅስቃሴ በጨዋታው ላይ ብዙ ተጽዕኖ እንዳልነበረው ነበር የተናገረው። ነገር ግን ያን እንዳልሆነ ከጨዋታው ላይ እኛም ተመልክተናል። ከንጎሎ ካንቴ ጋር በተያያዘ ትናንትናም ለተከታታይ ሁለተኛ ጊዜ የጨዋታው ኮከብ ተብሎ ተመርጧል። ትናንትና ቁጥሮችን ስንመለከት ስለሱ ብዙ ነገር ይነግረናል። 74 ኳሶችን ነክቷል። ከዛ በተጨማሪ 22 ፓሶችን ወደ final third ያቀበላቸው ኳሶች ናቸው። በጣም ግልጽ የሚባሉ ጥሩ የግብ ዕድሎችን ለምሳሌ አንቷን ግሪዝማን ወደ ውጪ ያወጣት ከግብ ጠባቂው ጋር በቅርብ ርቀት ላይ ተገኝቶ በ16 ከ50 ውስጥ በጣም ጥሩ ኳሶችን ያቀበለበት ነው። ከዛ በተጨማሪ በአራት አጋጣሚዎች ላይ የአንድ ለአንድ አጋጣሚዎችን ማሸነፍ ችሏል። ሶስት ንጹህ የግብ ዕድሎችን ፈጥሯል። ሁለት የግብ ሙከራዎችን አድርጓል። በመከላከሉም በማጥቃቱም ረገድ እያንዳንዱ ቦታ ላይ የነበረበት ጨዋታ ነው። እንግዲህ ንጎሎ ካንቴ በዚህኛው የአውሮፓ ዋንጫ ላይ ሁለት የጨዋታ ኮከቦችን ያሸነፈ ተጫዋች ሆኗል። በተከታታይ ሁለተኛው ጨዋታ ነው። የመጀመሪያው የኦስትሪያ ጨዋታም ላይ በፈረንሳይ ብሔራዊ ቡድን በኩል የጨዋታው ኮከብ የተባለው ንጹህ የግብ ዕድሎችን ያዳነበት በማጥቃቱም በመከላከሉም ረገድ ለምን ዲዲዬ ዴሻ ከሳውዲ ፕሮ ሊግ ላይ ለሱ ጥሪ እንዳደረገለት የተመለከትንበት ጨዋታ ነበረ።
ከ2 ዓመታት በኋላ ወደ ብሔራዊ ቡድኑ ሲመለስ ከቆምበት ነው የቀጠለው። በቃ ምንም አንዳንድ ጊዜ በሚገባው ደረጃ እኔ የተጫዋች የሚገባውን ያክል credit አግኝቷል ብዬ አላሰብም። ዛሬ ወደሚደረጉ ጨዋታዎች
ከትናንትና ጨዋታ ጋር ግን ዊሊያም ሳሊባ በድጋሚ በጣም ድንቅ ምሽትን አሳልፏል። ትናንትና አንድ የተሳሳተ ኳስ ብቻ ነው ያቀበለው። በጣም ጥሩ ተጫዋችነቱን ሲያሳይ ነበረ። ከጨዋታው ጋር በተያያዘ ደግሞ ቨርጂል ቫንዳይክ ሌላኛው የፕሪሚየር ሊጉ በጣም ጥሩ የሚባለው ተከላካይ፣ ምናልባት በፕሪሚየር ሊግ ከታዩ በጣም ተጽዕኖ ፈጣሪ ከሚባሉ ዝውውሮች መካከል አንዱ ነው። 9 clearance ኦችን አስመዝግቧል በትናንትና የ0-0 ውጤት ላይ። ሁለቱም የፕሪሚየር ሊግ ተከላካዮች በጥሩ መልኩ ጥሩ ምሽትን ያሳለፉበት ነበረ። ከዚሁ ምድብ ግን ሁለቱንም ጨዋታ ተሸንፋለች። ሮበርት ሌቫንዶቭስኪን ብትይዝም በጣም
አልተጫወተም።
መጥፎ
በተለይ የመጀመሪያው ጨዋታ ላይ
የመጀመሪያው ጨዋታ ላይ ቁጭ ብሎ ጨዋታውን ሲመለከት ነበር። መጥፎ ውድድር እንደሆነ ማንሳት ይቻላል። ከፖላንድ ጋር በተያያዘ
የመጀመሪያው ተሰናባችም ሀገር ነች ከውድድሩ።
እስካሁን እንግዲህ እነ ስኮትላንድ ጨምሮ በምድብ አንድ ሌሎችንም ቡድኖች መጥቀስ ይቻላል። ነገር ግን ፖላንድ የመጀመሪያው ተሰናባች ሀገር ሆናለች ከውድድሩ ጋር በተያያዘ። የአውሮፓ ዋንጫ የዛሬ ጨዋታዎችን ደግሞ እንመልከት።
ጆርጂያ ከቼክ ሪፐብሊክ እና ተርኪ ከፖርቹጋል ከምድብ 6 እንደዚሁ በቀን 10 ሰዓት እና አመሻሽ 1 ሰዓት ላይ ይጫወታሉ። ቤልጅየም ከሮሜኒያ ከምድብ 5 ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። የጆርጂያና የቼክ ሪፐብሊክ ጨዋታ በተለይ ደግሞ ጆርጂያን ቅድም ጥቂት ስናነሳ ነበር። የዊሊ ሳኞል ቡድን የ debut euphoria ወይም ደግሞ የዚህ የመጀመሪያ ጨዋታ ላይ ለምሳሌ ከረጅም ጊዜ በኋላ ቡድኖች ወደ አንድ tournament ሲመለሱ ወይም ደግሞ ለመጀመሪያ ጊዜ በዛ tournament ላይ ሲጫወቱ የመጀመሪያ ጨዋታቸው ላይ ለየት ባለ ተነሳሽነት ነው አይደል ሊጫወቱ የሚሞክሩት። እንደዛ አይነት mood ውስጥ ነበሩ ወይም ደግሞ እንደዛ አይነት መንፈስ ነበራቸው ከቱርክ ጋር ሲጫወቱ ወይስ ደግሞ ዊሊ ሳኞል በጣም ጥሩ የሚባል የተዋቀረ አይነት ቡድን አሳይቶናል የሚለውን ነገር ለመለካት የዛሬው ጨዋታ ጥሩ አጋጣሚ ይመስለኛል። ቼክ ሪፐብሊክ እንግዲህ አይቫን ሀሼክ ቡድን በ3-5-2 ለፖርቹጋል ብሔራዊ ቡድን በጣም ጠንካራ ተፎካካሪ ቡድን ሆኖ ነበር የቀረበው። እንደውም በጨዋታ መጨረሻ ቅጽበቶች ነው አይደል የኮንሴሳው ልጅ የሰርጂዮ ኮንሴሳው ልጅ እንደዚሁ ጎል አግብቶ፣ ፍራንቺስኮ ኮንሴሳው ጎል አግብቶ እንደዚሁ ያሸነፈችው ፖርቹጋል። እና ሁለቱ ቡድኖች እንግዲህ እርስ በርስ በሚያደርጉት ጨዋታ ላይ ማን upper hand ኡን ወስዶ ወይም ደግሞ ማን የሚለውም ሌላ ራሱን የቻለ ትኩረትን የሚስብ አይነት ጨዋታ ነው። ከዛ ባሻገር ተርኬ ከፖርቹጋል ጋር የሚያደርጉትም ጨዋታ ሌላ እንደው ፖርቹጋል ምንም ጥያቄ የለውም በዚህ በተጫዋቾችን profile ደረጃ ትልቅ የሚባል አይነት ቡድን ቢሆንም የተርኪ የሽግግር ይህ ከመከላከል ወደ ማጥቃት፣ ከማጥቃት ወደ መከላከል የሚደረግ ሽግግር ግን በመጀመሪያው ጨዋታም ብዙም ያላሳመን ፖርቹጋልን እስከምን ድረስ የመፈተን አቅም አለው የሚለው ነገር ሌላ ትኩረትን የሚያገኝ አይነት ጉዳይ ይመስላል ምሽት 1 ሰዓት ላይ በሚደረገው ጨዋታ።
አዎ፣ አንተ እንዳልከው ከፖርቹጋል ጋር በተያያዘ በጣም ጥሩ ስብስብ አለ። ሁለት ብሔራዊ ቡድኖችን እዚህ በአውሮፓ ዋንጫ ላይ እንኳን ማሳተፍ የሚችል በጣም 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 ጥሩ ስብስብ ያለው ቡድን ነው። ከጨዋታው ጋር በተያያዘ በመጀመሪያው ጨዋታ በቼክ ሪፐብሊክ ብዙ የተፈተነበት ነበረ። የቼክ ብሔራዊ ቡድን በእርግጥ በአውሮፓ ዋንጫው ላይ በእድሜ ስብስብ የያዘ ቡድን ነው በአማካኝ ስንመለከተው። ነገር ግን የፖርቹጋል ብሔራዊ ቡድን ደግሞ በአንጻሩ 41 ዓመቱ ላይ ያለውን፣ 39 ዓመቱ ላይ የደረሰውን ሮናልዶ፣ 41 ዓመቱ ላይ የደረሰውን ፔፔን ጨምሮ አዳዲስ ደግሞ በጣም ወጣት የሚባሉ ተጫዋቾችን የያዘ ቡድን ነው። በፖርቹጋል ብሔራዊ ቡድን በኩል የመጀመሪያውን ጨዋታ የሰርጂዮ ኮንሴሳው ልጅ ወይም ፍራንቼስኮ ኮንሴሳው ያስቆጠራት ግን በመጨረሻ ደቂቃ ላይ መገኘቷ፣ ከዛ በተጨማሪም የጨዋታው ላይ ፖርቹጋል ከመጀመሪያው ጨዋታ 3 ነጥብ ይዛ መውጣቷ እንደ ሌሎች ለምሳሌ እንደ ቤልጅየም አጣብቂኝ ውስጥ እንዳትገባ ወይም እንደ ክሮኤሽያ ጥያቄ እንዳይነሳባት ምክንያት ሆኗል። የዚህኛው ጨዋታ ግን ለቱርክም የ real test የሚባለው ትክክለኛ ፈተና እንደሚሆን ይጠበቃል። ምክንያቱም ደግሞ ቱርክ የመጀመሪያውን ጨዋታ ከጆርጂያ ጋር ብታደርግም የዊሊ ሳኞል ቡድን ጥሩ እንደነበር ተመልክተናል። በቱርክ በኩል ደግሞ የቪንሴንቶ ሞንቴላ ቡድን በዚህኛው ጨዋታ ላይ ከፖርቹጋል ጋር ያለውን ልዩነት ትክክለኛ እውነተኛ የውድድሩን ፈተና የሚያይበት ጨዋታ ነው። ምሽት 1 ሰዓት ላይ ይደረጋል። በቱርክ በኩል አሰልጣኙ አሁንም ቢሆን አርዳ ጉለር እንደሚታወቀው አስገራሚ ቁጥር አለው በላሊጋ ላይ። ለምሳሌ በላሊጋው ላይ ጉለርን ስንመለከተው በውድድር ዓመቱ ከያሚን ያማል የበለጠ ግቦችን አስቆጥሯል። በዚሁ በአውሮፓ ዋንጫ ላይ ደግሞ በጣም አስደናቂ ግብ ጆርጂያ ላይ በማስቆጠር ጀምሯል። ጥሩ ተንቀሳቅሷል። አሁንም 100% ሙሉ fitness ኡ ላይ እንደማይገኝ አሰልጣኙ ተናግሯል። በዛሬው ጨዋታ ላይ ደግሞ እንግዲህ የሚሰለፍበት እድል ግን እንደተጠበቀ ነው። 100% ምንም እንኳን ሙሉ ጤንነቱን ባያገኝም ከፖርቹጋል ጋር በተያያዘ ግን ክርስቲያኖ ሮናልዶን በተመለከተ አሁንም አሰልጣኝ ሮቤርቶ ማርቲኔዝ ማረጋገጫ የሚመስል ተጫዋቹ አይነኬ እንደሆነ ተደጋጋሚ አስተያየቶችን እየሰጡ ይገኛል። ለምሳሌ data ዎችን analysis ለመስራት data ዎችን ምን ያህል እያሉ እንደሆነ ለማየት ብትፈልጉ ቁጥሮቹ አሉላችሁ፣ መመልከት ትችላላችሁ። 39 ዓመቱ ላይ ቢሆንም ሮናልዶ በዚህኛው የአውሮፓ ዋንጫ ላይ እረፍት ወይም እረፍት የምንሰጠው ወይም እረፍት የሚያስፈልገው አይደለም። እያንዳንዱን ጨዋታ ይጫወታል። ያደረገውን ያስመዘገባቸውን ቁጥሮች ብቻ መመልከት በርካታ ጨዋታዎችን የተጫወተበት የውድድር ዘመን ነው። ምንም እንኳን 39 ዓመቱ ላይ ቢገኝም በጥሩ መልኩ እየተጫወተ ይገኛል የሚል አስተያየታቸውን ሰጥቷል። እንደ ማረጋገጫም ይመስላል በጨዋታው ላይ ይሳተፋል ወይም በጨዋታው ላይ ይሰለፋል የሚለውን እንደ ማረጋገጫ ይመስላል። በመጀመሪያው ጨዋታ ላይ በቼክ ሪፐብሊክ ላይ ብዙ service ኦች አልነበሩትም፣ ብዙ ኳሶች እያቀበሉት አልነበረም። በፖርቹጋል ብሔራዊ ቡድን በኩል በእርግጥ የቼክ የበለጠ መከላከል ለፖርቱጋል ብዙ ኳሶችን አማካኝ ስፍራ ላይ እንዲሆንና ለሮናልዶም ብዙ እድሎች ያልተፈጠሩበት ነበረ። በዛሬው ጨዋታ ላይ ምን የተለየ ነገር ይኖራል የሚለው የሚጠበቅ ነው። በዚህ ምድብ ቱርክና ፖርቱጋል 3-3 ነጥቦችን ይዘዋል። እንግዲህ ቼክና ጆርጂያ ደግሞ ያለምንም ነጥብ የመጀመሪያ ጨዋታዎቻቸውን ያደርጋሉ። ከዚሁ ዛሬ ከሚደረጉ ጨዋታዎች መካከል 4 ሰዓት ለሚደረገው የቤልጅየምና የሮሜኒያም ጨዋታ ይጠበቃል። ቤልጅየም የመጀመሪያ ጨዋታዋን ተሸንፋለች። የቤልጅየም ወርቃማ ትውልድ ደግሞ አንዳንድ አባላትን ይዟል። በዚህኛው ስብስብ ውስጥ አዳዲስ ደግሞ እነ ባካዮኮን የመሳሰሉ በጣም ጥሩ ተጫዋቾችን
እነ ጀሬሚ ዶኩ።
ራሱን ዶኩን የመሰለ ተጫዋች ነው። ባካዮኮ በመስመር ላይ በጣም ድንቅ የውድድር ዘመንን ከፒኤስቪ ጋር ያሳለፈ ተጫዋች ነው። ከዛ በተጨማሪም ልምድ ያላቸውን ተጫዋቾች እነ ኬቨን ደብሮይነ፣ ሮሜሎ ሉካኩን ይዟል። ሮሜሎ ሉካኩ በመጀመሪያው ጨዋታ ላይ ቢያንስ 3 ግቦችን አስቆጥሮ መውጣት የሚችልበት እድል በጣም ንጹህ ግልጽ የሚባሉ አጋጣሚዎች ነበሩ። ነገር ግን ግብ ሳያስቆጥር የኋላ ኋላም ቤልጅየምን ዋጋ አስከፍሏት በቤልጅየም ብሔራዊ ቡድን በኩል ተሸንፎ ጀምሯል። ጥያቄዎችንም በዶሚኒኮ ታዴስኮ ቡድን ላይ በአሰልጣኙም ላይ ያስነሳ ሆኗል። በዚህኛው ጨዋታ ላይ እንግዲህ ሮሜኒያ የመጀመሪያውን ጨዋታ አሸንፋለች፣ ቤልጅየም ደግሞ ተሸንፋለች። እንግዲህ ሮሜኒያ ሌላ አስደናቂ ታሪክ ልትሰራበት የምትችለው አጋጣሚ ነው። እንደሚታወቀው 1998 የፈረንሳይ የዓለም እግር ኳስ ዋንጫ ላይ ሮሜኒያ ከምድቡ አልፋ ነበር። በዛኛው ቱርክ ይቅርታ ቱኒዚያ በዚሁ ምድብ ላይ ነበረች 1998 ላይ። ከእንግሊዝና ኮሎምቢያም በምድቡ የነበሩ ቡድኖች ናቸው በወቅቱ እንደምናስታውሰው። ከዛ በኋላ ሮሜኒያ ከአሰልጣኙ ጋር እንደሚታወቀው በመጨረሻ የቱኒዚያ ጨዋታ ላይ ከአሰልጣኙ ጋር ከወቅቱ አሰልጣኝ ጋር ውርርዱ ጆርጂያ ጂ ምክንያቱም ደግሞ ጨዋታውን ከምድቡ ገና ወደ ዓለም ዋንጫው ሲሄዱ ከምድባችን 6 ነጥቦችን ይዘን ማለፍ እንችላለን የሚል፣ አሰልጣኙ ደግሞ ይህንን ካደረጋችሁ የፈለጋችሁትን ማድረግ ትችላላችሁ በሚል እንደሚታወቀው የመጨረሻው ጨዋታ ላይ ቱርክን በገጠሙ ቱኒዚያን በገጠሙበት ጨዋታ ላይ ሙሉ ቡድኑ ጸጉራቸውን አንድ አይነት ቀለም ተቀብተው የገቡበት ጨዋታ ነበረ። ከዛ በኋላ በውድድሩ ላይ ከምድቡ ቀዳሚ ሆነው እንግሊዝን አስከትለው ነበረ ከምድባቸው ያለፉት። አሁን እንደዚህ አይነት ትልቅ ታሪክ መስራት የሚችሉበት አመት ሊሆን ይችላል። ምናልባት የነገው ጨዋታ የጆርጂያ ጂ ልጅ በዚህ ቡድን ውስጥ አሉ። ኤድዋርድ ደግሞ የዛን የ98ቱ የፈረንሳይ የዓለም ዋንጫ ላይ የሮሜኒያ አሰልጣኝ የነበረው የእሱ ልጅ ነው። እንግዲህ አባትና ልጅ ያሉበት ቡድን ነው። ሮሜኒያ ዛሬ ቤልጅየም ላይ ሌላ አስደንጋጭ ነገር ወይም ቤልጅየም የምትሸነፍ ነጥብ የምትጥል ወይም አቻ የሚጠናቀቅም ከሆነ ለቤልጅየምም ትልቅ ጥያቄ የሚያስነሳ ነው። ጨዋታው ምሽት 4 ሰዓት ላይ ይደረጋል።
የኮፓ አሜሪካ ጨዋታዎችም እንደዚሁ እየተደረጉ ነው የሚገኙት። ዛሬ ሌሊት ላይ የተደረገ አንድ ጨዋታ ነበር። ፔሩ ከቺሌ ተገናኝተው ጨዋታው 0-0 ተጠናቋል። ነገም እንደዚሁ ጨዋታዎች ይኖራሉ።
ከእኩለ ሌሊት በኋላ የሚደረግ።
ያው ከእኩለ ሌሊት በኋላ ስለሆነ እንደ ነገ አድርገን እናስበውና ኢኳዶር ከቬንዙዌላ፣ ሜክሲኮ ከጀማይካ 7 ሰዓትና 10 ሰዓት ላይ እንደዚሁ የሚያደርጉት ጨዋታ ይኖራል። ዛሬ ለነገ አጥቢያ በሚደረግ እንደዚሁ ጨዋታ እሁድ ለሰኞ አጥቢያ ዩናይትድ ስቴትስ ከቦሊቪያ ጋር እንደዚሁ ትጫወታለች። አጫጭር ጉዳዮችን እናንሳ። ከዝውውር ጋር በተያያዘ ማይክል ኦሊሴ በዚህኛው የክረምት የዝውውር መስኮት ስሙ ገና የዝውውር መስኮቱ ከመከፈቱ አስቀድሞ ከበርካታ ክለቦች ጋር ይያያዝ የነበረ ተጫዋች እንደሆነ ይታወቃል። ቼልሲ ትናንትና በይፋ ራሱን ከዚህ ተጫዋች የዝውውር ሂደት ማግለሉና ተጫዋቹ በግሉ ወደ ባየር ሙኒክ ለማምራት መስማማቱ እንደዚሁ ተነግሯል። ባየርን ከቅርብ ጊዜያት ወዲህ የእንግሊዝ ፕሪሚየር ሊግን ገበያ በአግባቡ እያማተረ እና ደግሞ እየተጠቀምበትም ነው የሚገኘው። እስካሁን ድረስ ከፕሪሚየር ሊግ ከወሰዳቸው ተጫዋቾች ቢያንስ በግል መጥፎ የሚባለን እንቅስቃሴ ቢያንስ በቅርብ ጊዜያት እያሳለፈ የሚገኝ ተጫዋችን እምብዛም አልተመለከትም።
እስካሁን በቅርብ ጊዜ ለምሳሌ ሊሮይ ሳኔ ከማንቸስተር ሲቲ ወደ ባየርን ከመጣ በኋላ ምናልባት የመጀመሪያ ውድድር ዘመኑ ጥያቄ የሚያስነሱ ነበሩ። ከዛ በኋላ ግን ሊሮይ ሳኔ በጣም ጥሩ ጊዜን እያሳለፈ ይገኛል። ዘንድሮም ቢሆን በጣም ጥሩ ጊዜን አሳልፏል። ከዛ በተጨማሪም ለምሳሌ ሃሪ ኬን ነው፣ ብዙ የውድድር ዓመቱ ላይ ከእንግሊዝ ፕሪሚየር ሊግ መምጣቱ፣ ከዛ በተጨማሪም በሊጉ ላይ የሰራበት መንገድ በጣም ጥሩ ተጫዋችነቱን እያሳየበት ነው። ኤሪክ ዳየር እንኳን እድሜው የገፋ በቶትናም የተከላካይ እንግዲህ hierarchy ላይ ባለው ቅድሚያ የሚሰጣቸው ተጫዋቾች የመጨረሻ የነበረው ኤሪክ ዳየር በባየርን በቻምፒየንስ ሊግ ትልቅ ጨዋታዎች ጭምር የሚሰለፍ ተመራጭ ተጫዋች ሆኖ ተመልክተናል። አሁን ደግሞ ኦሊሴን ፈልገዋል። ከዚህ ጋር ዝውውሩ የሚሳካበት እድል በጣም የተቃረበ ነው። ቸልሲ ከዝውውሩ ራሱን ነጻ አድርጓል። ዳቪድ ኦርንስቲን ይዞት በወጡት ዘገባ መሰረት እስከ 60 ሚሊዮን ፓውንድ ድረስ ባየርን ለተጫዋቹ ሊከፍል ይችላል። ትልልቅ የሚባሉ ተጫዋቾችን ከማስፈረም በተጨማሪም እንደዚህ ወጣት ተጫዋቾች ላይ invest እያደረገ ይገኛል። ምናልባት የሪያል ማድሪድ መንገድም በዚህ መልኩ የሚጠቀስ ነው። ኦሊሴ የ2023/24 የውድድር ዘመን ላይ ስንመለከተው ማይክል ኦሊሴ 19 ጨዋታዎችን ብቻ ነው ያደረገው። ነገር ግን በ19 ጨዋታ የተገደበ ቢሆንም በጉዳት የውድድር ዓመቱ አስቀድሞ እንግዲህ 10 ግቦችን አስቆጥሯል። 6 ለግብ የሆኑ ኳሶችን ያቀበለበት የውድድር ዘመን ነበር። በ19 ጨዋታዎች ላይ የኦሊቨር ጋልሰን ቡድን ላይ በጥሩ መልኩ ተንቀሳቅሷል። በኦሎምፒክ የፈረንሳይ ብሔራዊ ቡድን ስብስብ ውስጥም ተካቷል። ከዛ በተጨማሪም በኦሎምፒኩ ጥሩ ቆይታ ይኖረዋል። ነገር ግን ወደ ባየርን ዝውውሩን የሚያደርግ ከሆነ የቡንደስሊጋው ኦሎምፒክ ለምሳሌ ፈረንሳይ እስከ መጨረሻው የፍጻሜ የኦሎምፒክ ፍጻሜ ድረስ የምትጓዝ ከሆነ በእግር ኳሱ የሚደረግበትና የእሱ ፍጻሜ የሚደረግበትና የጀርመን ቡንደስሊጋ የሚጀመርበት ወቅቱ እንግዲህ የ2 ሳምንት እድሜ ብቻ ነው በመካከል ያለው። ስለዚህ ጠባብ የዝግጅት ጊዜ ነው ሊኖረው የሚችለው ከዋናው ቡድን ጋር። ነገር ግን ማይክል ኦሊሴ በጣም በጥሩ የውድድር ዘመን አሳልፏል። በባየርን ደግሞ ዝውውር የሚጠናቀቅ ከሆነ አሁን አብዛኞቹ ነገሮች የቀረቡ ናቸው። በትክክልም ጥሩ ተጫዋችነቱን በቡንደስሊጋው ላይ ሊያሳይ ይችላል። ባለፈው የውድድር ዘመን ከቼልሲ ጋር ተስማምቶ ወደ ቼልሲ ሊሄድ ይችላል ሲባል ነበር። ከዛ በኋላ የ4 ዓመታት ውል በድጋሚ በፓላስ ፈርሞ ነው የቆየው። አሁን ወደ ሙኒክ የቀረበ ተጫዋች ሆኗል ማይክል ኦሊሴ።
ከክለቡ በኩል የቀረበለት አዲስ ውል ነበር። የዚህ ባየር ሙኒክ ጉዳይ ከመሰማቱ አስቀድሞ ይህንን ጥያቄ ውድቅ አድርጎታል። ሪስ ኔልሰን ከአርሰናል የሚለቅበት እድል ሰፊ ስለመሆኑ ተነግሯል። ተጫዋቹ በቂ የመሰለፍ እድል እያገኘ አለመሆኑን ተከትሎ ነው ለክለቡ ኃላፊዎች መልቀቅ እንደሚፈልግ እንደዚሁ የነገራቸው። ከዛ ውጭ ማንቸስተር ዩናይትድ ሌኒ ዮሮን ለማስፈረም ከሊቨርፑልና ከሪያል ማድሪድ ጋር የጨረታ ውስጥ መግባቱ ተነግሯል። ያው ከሊል ነው ይህንን ተጫዋች እንደዚሁ ለማስፈረም ሙከራ እያደረጉ የሚገኙት። ጆናታን ዴቪድሰንም ከዚሁ ክለብ ለመውሰድ ከቶተንሃም ጋር እንደዚሁ ብርቱ ፉክክር ውስጥ መግባታቸው ተሰምቷል። አሮን ዋን ቢሳካ የ26 ዓመቱ የቀኝ መስመር ተመላላሽ እርሱም ወደ ጋላታሳራይ ሊያመራ የሚችልበት እድል አለ።
ከቢሳካ ጋር በተያያዘ ግን ዩናይትድ በቅርብ ቀናት እሱን በማርክ ጉዬ ለመቀየር ከገንዘብ ጋር አድርጎ ጥያቄ እያቀረበ ይገኛል። ማርክ ጉዬ ግን በአውሮፓ ዋንጫ ላይ ጥሩ እየተንቀሳቀሰ ይገኛል። ተከላካይ ስፍራ ላይ ዩናይትድ አሁንም አማራጮችን እያማተረ ይገኛል።
በትክክልም ከዛ ውጭ ሮማ ሰርጂዮ ጎሜዝን ከማንቸስተር ሲቲ ለመግዛት እንቅስቃሴ እያደረገ ስለመሆኑ ተሰምቷል። ሚላን ፒየር ኤሚል ሆይቤን ከቶተንሃም የመውሰድ ፍላጎት አለው። ዴንማርክ ከእንግሊዝ ጋር ባደረገችው ጨዋታ ላይ እጅግ በጣም አስደናቂ የሚባል ብቃት የነበረው ተጫዋች እንደነበር አይረሳም። እንደዚሁ
ባለፉት ቀናትም ላይ ከስሙ ከሆይቤ ከአትሌቲኮ ማድሪድ ጋር ሲያዝ ነበር። የዲዬጎ ሲሞኔ ቡድን ተጫዋቹ ላይ ፍላጎት እንዳለው ብዙ ጥያቄዎችንም ሲያቀርብ እንደነበር በተደጋጋሚ ስንመለከት ነበር። በቀጣይ ጊዜያትም ላይ እንግዲህ ምን ያክል የዝውውሩ ሂደት ይሳካል የሚለው ከሆይቤ ጋር በተያያዘ በቶተንሃም የቪስ ቢሱማ እነ ሳርም ጭምር ከሱ የተሻለ ምርጫ ውስጥ የሚገቡ ተጫዋቾች ናቸው። ስለዚህ ያ ተጫዋቹን ከቶተንሃም እንዲለቅ እንደ ምክንያት እየተቀረበ ያለ ጉዳይ ነው።
እንደው በስተመጨረሻ የዚህ በቡድኖች መካከል ያሉን ልዩነት ጥቂት እንደው አንስተን ብናጠናቅቅ ጥሩ ይመስለኛል። በዚህ በትልልቅ tournament ኦች ላይ ከቅርብ ጊዜያት ወዲህ በዚህ በቡድኖች መካከል ያለው ልዩነት እየጠበበ መጥቷል። ለምሳሌ ብለን በዚህኛው tournament ላይ እንግሊዝ ያደረገቻቸውን ሁለቱንም ጨዋታዎች አነሳን። የፈረንሳይና የኦስትሪያንም፣ የኦስትሪያ ትንሽ የሚባል አይነት ሀገር ባይሆንም ከፈረንሳይ አንጻር ሲታይ ግን በጥራት ደረጃ ከተመለከትነው እንደው ያነሰ ሊባል ጥራት ይሄ ያነሰ ጥራት የሚባል ያለው አይነት ቡድን ነው። እንግዲህ በዋነኝነት የሚቀመጠው ጉዳይ የዚህ የቴክኖሎጂ ጉዳይ ነው። ምክንያቱም አሁን ላይ በተለይ ደግሞ የዚህ የትልልቆቹ ቡድኖች ጨዋታዎች ወይም አጠቃላይ የእግር ኳስ እንቅስቃሴዎች በተናጠልም እንደገና ደግሞ እንደ ቡድንም በበቂ ሁኔታ ቪዲዮዎችን ማግኘት ይቻላል። የተጫዋቾችን የዛ ቡድን ተመራጭ ተጫዋቾች እነማን ናቸው የሚለውን ነገር ከወሰድክ በኋላ ወይም ደግሞ ከተመለከትክ በኋላ የእያንዳንዱን ተጫዋች የሙሉ season ጨዋታዎችንም ማግኘት ይቻላል። በሙሉ season ኡ ያደረጋቸውን እያንዳንዷን እንቅስቃሴዎች፣ ከዛ ባሻገር ደግሞ አንድ ሀገር እንደ ሀገር ያለውንም ደግሞ ይሄ የሙሉ season በዚህ በ season ውስጥ የሚያደርጋቸውንም ደግሞ ጨዋታዎች እንደ ቡድን እንደዚሁ መመልከትና ያንን ነገር analyze ማድረግ፣ ያንን ነገር ተንትኖ በዛ መሰረት ተዘጋጅቶ መምጣት በመካከላቸው ሊኖር የሚችለውን gap በትልቁ ያጠበዋል። ከዛ ባሻገር የዚህ benefit of the doubt የሚሉት የዚህ የትንንሽ ቡድኖች በትልልቆቹ ቡድኖች ደረጃ ይሄ ያላቸው resource available አለመሆኑ ወይም ደግሞ ይሄ ያለመገኘቱ እምብዛም ትኩረት እንዳይደረግባቸው እያደረጋልም ጭምር እና ያ ነገር ደግሞ ይበልጥ ጫናን ከራሳቸው ላይ ያቀልላቸዋል። በአሰልጣኞቻቸውም እንደው ይሄ እግር ኳስን እየተረዱ የመጡበት መንገድ ትልልቆቹ ቡድኖች ውስጥ ከሚያሰለጥኑ አሰልጣኞች እምብዛም የተለየ ተብሎ ሊጠቀስ የሚችል አይነትም አይደለም፣ እንደው በጣም ይሄ exceptional የሚባሉ ጉዳዮችን ካላነሳን በስተቀር። በሌላ በኩል የዚህ የ tournament ኦችን ባህሪያት ነው ወይም ደግሞ tournament ኦች ምን አይነት ቡድኖች ይፈልጋሉ ነው። Proactive ሆኖ ወይም ደግሞ ይሄ ማጥቃትን መሰረት ባደረገ ያጨዋወት መንገድ ዋንጫ ያሸነፈ የመጨረሻ የ tournament ቡድን የጀርመን ብሔራዊ ቡድን፣ ከዛ በፊት ስፔን ተከታይ የአውሮፓና የዓለም ዋንጫዎችን ካሸነፈ ከዛ በኋላ ግን የፖርቹጋል ብሔራዊ ስትመለከተው ራሱ አርጀንቲናም ካታር ላይ ስታሸንፍ reactive ቡድን ነበር።
ፈረንሳይም
በእርግጥ እንደው የዚህ የ reactivity ው መጠን ወይም ደግሞ እንደ ተጋጣሚው የጨዋታ ሁኔታ የመቀየሩ መጠን ራሱን የቻለ ጉዳይ ሆኖ ሳለ ይሄ ከቅርብ ጊዜያት ወዲህ ግን tournament ኦች ላይ የሚቀርቡ ቡድኖች reactive ቡድኖች ናቸው ውጤታማ እየሆኑ የሚገኙትና።
ከዛ በተጨማሪም ግን ከቡድኖቹ ጋር በተያያዘ አብዛኞቹ ሀገራት በትልልቅ ሊጎች ላይ የሚጫወቱ ተጫዋቾች አሉ። ለምሳሌ ዘንድሮ ቤንጃሚን ሼሽኮን የያዘችው ስሎቬኒያን መጥቀስ ይቻላል። ሌሎችንም ቡድኖች
ክቪቻ ክቫራትስኬሊያ ያላት ጆርጂያ አለች።
ጆርጂያ ያለች፣ አርዳ ጉለርን፣ ሀካን ቻልሃኖግሉን የያዘች ቱርክ፣ እንደዚህ እያለን ብዙ መጥቀስ እንችላለን። ከዛ በተጨማሪም በትልልቅ ሊጎች tactically ም technically ም ብዙ የሚያተርፉት ነገር አለ። አንደኛው ጉዳይ ነው። ሌሎች ደግሞ አገራት ደግሞ አንደኛ የዝግጅት መጠናቸው እንዲሁም የመዋሃድ ሂደታቸው በትልቅ ደረጃ እንደ አንድ ምክንያት ሊቆጠር ይችላል። ለሁለቱም ያለውን እድል ብዙ የሚያጠብ ነው።